ደምቢዶሎ እጅግ አዝናለች። ቀለም ወለጋ ደምቢ ብየዶሎ የኦቦዶሎ ሀገር የሰዮን አንበሳ ኦሊቃ ድንግልን የወለደች ቀለም፣ የጆቴ ቱሉ ሀገር ነጋሶ ግዳዳን ያፈራች፣ ፕሮፌሰር ኩዌ ኩምሳን የጃለ ሌንጮ ባለቤት ማለት ነው። ራሳቸው ጃለ ሌንጮ ለታን፣ ዶክተር ገመቹ መገርሳና ገመቹ ደለሳን አስተምራ ለዛሬው ስብዕናቸው ያበቃች ኩሩ ከተማ ደምቢ ዶሎ በሀገሪቷ ከዳግማዊ ምኒልክ ትምህርት ቤት ቀጥሎ የመጀመሪያዋ የዘመናዊ ትምህርት ቤት ባለቤት፣ በሀገሪቷ የመጀመሪያውን የቀዶ ጥገና ሕክምና የሰጠ ሆስፒታል ባለቤት፣ በመላው ኢትዮጵያ የመጀመሪያው ማየት የተሳናቸው አካል ጉዳተኞች የብሬል ትምህርት ቤት የተቋቋመባት ከተማ፣ በኢትዮጵያም ይሁን በሌሎች የኦሮሚያ እህት ከተሞች የመከዳት ስሜት ካስተናገደች ዋል አደር ብሏል። ጤና ይስጥልን። ይህ በሪ መልቲ ሚዲያ ነው። አብረውን ይቆዩ። በ1950ዎቹ በኢትዮጵያ ከሚገኙ 27 ከተማ ለመባል ከሚበቁ ከተሞች ውስጥ ግንባር ቀደም የነበረችውና ከፍንፍኔ በስተምዕራብ በ655 ኪሎ ሜትር ላይ የምትገኘው ይህቺ ከተማ ደርግ ስልጣኑን ከተቆጣጠረበት ዘመን እስከ ዛሬው የፒፒ መንግስት ድረስ በኢኮኖሚያዊና ማህበራዊ እንቅስቃሴ ረገድ አፈር እንድትበላ የገዢዎች የጭካኔ በትር ያረፈባት አመዳም ከተማ ሆናለች። በጎርጎሮሳውያን የዘመን አቆጣጠር በ1918 ቶም አሌክሳንደር ላምብ የተባለ አሜሪካዊ ሚስዮን በወቅቱ በሱዳንና አዋሳኝ የኢትዮጵያ ግዛቶች ውስጥ በመስፋፋት ላይ የነበረውን ተላላፊ የወፍ ጉንፋን በሽታ ለማከም የግዛቱ አስተዳዳሪዎችን ጥሪ በመቀበል ከሱዳን ደንቢዶሎ ይገባል። ይህ ዶክተር ወዲያው እንደደረሰ ከሕክምናው ጎን ለጎን ብርሃነ ኢየሱስ የመጀመሪያ ደረጃ ትምህርት ቤትና ቤተል ኢቫንጀሊካል ሁለተኛ ደረጃ ትምህርት ቤቶችን ያቋቁማል። በመቀጠልም በጊዜው በኢትዮጵያ ብቸኛው የቀዶ ጥገና ሕክምና የሚሰጥ የደንቢዶሎ ሆስፒታልን ገነባ። ይህ ሆስፒታልና በምህጻረ ቃል ቤዝ በመባል የሚታወቀው ሁለተኛ ደረጃ ትምህርት ቤት በጥራታቸው በጊዜው በሀገሪቷ ብቻ ሳይሆን በቀጠናውም አቻ የማይገኝላቸው ውጤታማ ተቋሞች ነበሩ። በዚህ ምክንያት ከተለያዩ የሀገሪቱ አካባቢዎች ወላጆች ልጆቻቸውን ለትምህርትና የከፋ የጤና እክል ያለባቸው ዜጎች ሕክምና ለማግኘት ወደዚችው የዛሬዋ የገዢ ወታደሮች ካምፕነት ወደ ተቀየረችው ከተማ ይጎርፉ ነበር። ከዚህ ትንሽ ዘግይቶ በዶክተር ነጋሶ ግዳዳ ወላጅ አባት አስተባባሪነትና ቀደም ብለው በተቋቋሙ ተቋማት እገዛ የተከፈተው የአይነ ስውራን ትምህርት ቤትም ትልቅ ስኬት ባለቤት ነበር። ሰዮ፣ ሌቃ፣ ቀለም፣ ደምቢዶሎ። ከዚህ ወዲያ በ2010 የመማር ማስተማርን ስራ ከጀመረው የደምቢዶሎ ዩኒቨርሲቲ ውጪ የሚወራላት ነገር ቢኖር ተማሪዎች በመንግስት ታጣቂዎች ተገደሉ፣ ልጇን ገድለው እናት የልጄ ሬሳ ላይ አስቀምጠው ገረፉ፣ የእከሌ ዩኒቨርሲቲ ተማሪ የሆነ የቄለም ወለጋ ደምቢዶሎ ተወላጅ ከተማሪ ከፎቅ ላይ ተወርውሮ ተገደለ፣ ለወሊድ ወደ ሆስፒታል እየተወሰደች የነበረች እርጉዝ ሴት በመንግስት ወታደራዊ ጥይት ተገደለችና መሰል አሰቃቂ ዕለታዊ ዜናዎች ብቻ። ማንም ያለላት ማንም ሊደርስላት ያልቻለ የሀገሪቷ ባለውለታ የዶክተር ነጋሶ ጊዳዳ ሶላን ሀገር ደምቢዶሎ። በ1997 ከያኔው ምዕራብ ወለጋ ግምቢ ተገንጥላ ራሷን የቻለች ዞን እስክትሆን ድረስ ቄለም ወለጋ በ11 ወረዳዎች የተከፋፈለች ነበረች። ሰዮ፣ ግዳሚ፣ አንፍሎ፣ ግርጄዳ፣ ጅማ ሆሮ፣ ጋውቄቤ፣ ዳሌ ሰዲ፣ ሀዋ ገላን፣ የማሎጊ ወለል፣ ሀሮ ሰቡና ላሎ ቅሌ በሚባሉ ወረዳዎች። አባዱላ ቱሉ የጀመሩትን የሰዮ ግዛተ መንግስት የዙፋናቸው ወራሽና ዝነኛው ልጃቸው ጆቴ ቱሉ በ19ኛው ክፍለ ዘመን ሁሉንም የሰዮና የሌቃ ልጆችን ግዛት አንድ ላይ በማስገበርና መቀመጫውንም ግዳሚ በማድረግ የዛሬውን ምዕራብ ወለጋን በመመስረት ችሏል። በዚህ ዘመን መሀዲስቶች መንግስቱን መገዳደራቸውን የታሪክ መዝግቦታል። ጆቴ ቱሉም ከጎረቤቱ የሌቃ ነቀምቴ ገዢ ኩምሳ ሞሮዳ ጋር በመተባበር መሀዲስቶቹን ወግቷል። በራስ ጎበና ዳጬ የሚመራው የአጼ ምኒልክ ጦር በ1888 መላ ወለጋን ቁጥጥር ውስጥ ሲያደርግ ጆቴ ቱሉንም ወደ ማዕከላዊ መንግስት መቀመጫ በመውሰድ በእስር አሰቃይቶታል።
ልጅ ኢያሱ ወደ ስልጣን ሲመጣ የወለጋውን ጀግና እምነትና ድጋፍ ለማግኘት ከጆቴ ቱሉ ቤተሰብ ጋር በጋብቻ ተጣምሯል። ጆቴ ቱሉንም በቀድሞ ግዛቱ ቄለም ላይ የገዥነት ስልጣኑን መልሶለት ነበር። ከልጅ ኢያሱ ከስልጣን መወገድ በኋላ አጼ ኃይለሥላሴ ወለጋን በቀጥታ በማዕከላዊ መንግስት ስር በማስገባት ጆቴ ቱሉንም በማስያዝ ደብረ ብርሃን ውስጥ ለ6 ዓመታት ካሰሩት በኋላ በእስር ላይ እያለ ሕይወቱ ሊያልፍ ችሏል። ከሱ በኋላ የተነሳው የበዳ ቀለም አንበሳ ኦሊቃ ድንግል ወራሪውን የጣሊያን ወታደር በዚያ ጊዜ ሊደረጉ አይደለም ሊታሰቡ በሚከብዱ የጦርነት ስልትና ብቃት አመድ ሲያደርግ እንደነበር ታሪኩ ያወሳል። በአንድ ጊዜ ጦርነት ብቻ ከ700 የሚልቁ የጣሊያን ጦርና ከመሀል ሀገር መንገድ ለመምራት አብሯቸው የመጡ ባንዳዎችን ለወሬ ነጋሪ ሁለት አስቀርቶ እንደፈጃቸው በታሪክ ማህደር በደማቁ ተጽፏል። ይህቺ ጀግና ያልነጠፈባት ቀለም ዛሬ ለብቻዋ እየቆዘመች ያለች ትመስላለች። ደምቢ ዶሎ። እንዲህ እንዲህ እያለ የደርግ ዘመን ሲመጣ ለደምቢዶሎ ያተረፈው ነገር ቢኖር በሚሽነሪዎች የተገነባውንና እጅግ አስደናቂ አገልግሎቶችን ለሕብረተሰቡ ሲሰጥ የነበረውን ሆስፒታልና ሌሎች ተቋሞቿን በመንግስት ይዞታነት ከመውረስ ጀምሮ ወንበዴዎችን ለመቆጣጠር በሚል ከፍተኛ ቁጥር ያለውን ወታደር በምድሪቱ ማስፈር ነበር። ከዚያ በፊትና በወቅቱ ደምቢዶሎ ብር እንደ በቆሎ የተባለላትና በከፍተኛ የቡና ምርቷ የምትታወቀው ከተማ ቆሌዋ መገፈፍ ጀመረ። ቤቶቿ የወታደር መኪናዎች በሚያነሱት አቧራ ቀለማቸው ተቀየረ። ማህበራዊ ኑሮ መናጋት ቀጠለ። ተረኛውና ህወሓት መራሹ ኢህአዴግ የሽግግር መንግስቱን ካፈረሰ በኋላ ያቺ ከተማ ጥልቅ ሐዘን ውስጥ ወደቀች። ልጆቿ በወለል ተራራና በጦር ሜዳው በብዙ መስዋዕትነት የከፈሉለት የነጻነት ችቦዋ በተኩላ መነጠቁን ስትሰማ ማቅ ለበሰች። ሐዘን ቤቷን ሞላው። ይህን ያደረጉት ደግሞ በዋናነት እንደ ኦህዴድ ያሉ ኦሮሞ ተብዬዎች መሆናቸውን ስታውቅ ኦሊቃ ድንግልን አስታወሰች። ባመናትና የነፍሴ እናት ባላት ሴት መርዝ ተሰጥቶት የወደቀውን ዋርካዋን። ሐዘኗም ቂጥ አጣ። ግና ይህም አላንበረከካትም። ነጻነት ነጻ የምትወጣበትን ቀን መራዘሙን እንጂ ባርነትን አምና አልተቀበለችም። ዛሬም እየተፋለመች ነው። ዛሬም እየደማች ነገዋን እየሰራች። ከዛሬ 100 ዓመት በፊት ከተሰሩ ትምህርት ቤቶችና ሆስፒታሎች ውጪ ደምቢዶሎ ከዚህ መንግስት ያገኘችውን ነገር እንዘርዝር። በስንት ተቃውሞ ሰልፍና የብዙ ወጣቶችን ህይወት ከቀጠፈው ሰላማዊ ትግል በኋላ በቅርቡ ተሰርቶ ያለቀውና አሁን ተበርብሮ ከጥገና እጦት ወደ ቀድሞ እየተመለሰ ያለው አስፋልት መንገድ፣ ከ3000 ብዙም የማይዘል ተማሪዎችን ተቀብሎ እያስተማረ ያለውን ደምቢዶሎ ዩኒቨርሲቲ እንዲሁም ዶክተር ነጋሶ ጊዳዳ ለተወሰኑ ዓመታት የሀገሪቱ ፕሬዝዳንት ሆነው የሰሩበትና ፓርላማ የገቡበት ታሪክ ብቻ ነው ብል ስላቅ አይሆንም። በተረፈ በኢህአዴግ ዘመን አይደለም ኢንቨስተሮች ወደ አካባቢው መጥተው እንዲያለሙ ማበረታታት፣ በቡና ሀብት የበለጸጉት የገዛ ተወላጆቿ ጥሪታቸውን ለከተማቸው ልማት እንዳያውሉ የማይገፉ እንቅፋቶችን በመደርደር ከተማዋ ነጻነትን ላለችው ታላቅ ዋጋ እያስከፈላት ይገኛል። ዛሬ እዚህ ደምቢዶሎ የመንግስት ወታደር ወንድምህን በጥይት ቢመታ ነፍሱን ለማትረፍም ወደ ሆስፒታል ለመውሰድ አትችልም። ወታደሮቹ ደግ ከሆኑ ሬሳህን ይዘህ ወደ ቤት ግባ ሊሉ ይችላሉ። ካልሆነ ግን የወንድም ወይም የልጅ ሬሳ ላይ ቁጭ አድርገው ይደበድቡሃል። ደምቢዶሎ ዛሬ እንዲህ ነው ያለችው። አሁን ባለው ሁኔታ መጪው ሀገራዊ ምርጫ በዚያ ዞን ውስጥ የመካሄድ ተስፋው ዜሮ ነው። ዶክተር መረራ ጉዲና ምርጫ ቦርድ ጊዜያዊ የምርጫ የጊዜ ሰሌዳን ይፋ ከማድረጉ ጥቂት ሰዓታት በፊት 360 ከተባለ የጋዜጠኞች ቡድን ጋር ባደረጉት ቃለ መጠይቅ ኮማንድ ፖስት ባልደረሰባቸው አካባቢዎች ሁሉ ህዝብን ማወያየት እንቀጥላለን ሲሉ አስታውቀዋል። እነ ቄለም ወለጋ nagaatti bulaa የተባሉ ይመስላል። ያስኮረፋትና የመከዳት ስሜት ውስጥ ያስገባት ይህ ብቻ አይደለም። በተለይ ከኦሮሞ ወንድሞቿ ብዙ ጠብቃለች። ያገኘችው በቁንጽል። ደምቢዶሎና የነጻነት ትግሏ፣ ደምቢዶሎና ለመላው የኦሮሞ ህዝብ ያላት ጥሪ ነገ እንመለስበታለን። ይህ በሪ መልቲሚዲያ ነው። ሰላም።